አቦል ዜና ሐምሌ 23 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። አሜሪካ በጥብቅ የምትፈልገውና 5 ሚሊዮን ዶላር የመደበችለት አሸባሪ በኢትዮጵያ ተገደለ። ኢትዮጵያ በኬንያ ሁለተኛዋ ትልቅ የኃይል ምንጭ ልትሆን ነው። የኮንዶሚኒየም ዕጣ ማጭበርበሩ ውስብስብ ስለሆነብኝ ተጨማሪ የምርመራ ቀናት ይሰጠኝ ሲል ፖሊስ ጠየቀ። በህዳሴ ግድብና በሀገራዊ ጥቅም ላይ የሚሰራ የሚዲያ ፎረም ተቋቋመ። ፌስቡክ በኬንያ ሊታገድ ነው ተባለ። አሜሪካ በጥብቅ የምትፈልገውና 5 ሚሊዮን ዶላር የመደበችለት አሸባሪ በኢትዮጵያ ተገደለ። በአልሸባብ ውስጥ ከፍተኛ ሰሚነት ያለውና የአልሸባብ መስራች እንደሆነ የሚታመነው ፉአድ መሐመድ በኢትዮጵያ ሶማሌ ክልል ልዩ ኃይል ተገደለ። ፉአድ የአልሸባብ ዘመቻ ኃላፊ የሆነና አልሸባብን ወክሎ በሚዲያ መግለጫ ይሰጥ የነበረ ነው። የአሸባሪው መሪ ፉአድ የተገደለው 800 አባላት ያሉት ጦር ይዞ መጥቶ በሶማሌ ክልል ጥቃት ለመፈጸም ሲሞክር ነው። በውጊያው ፉአድን ጨምሮ 69 የአልሸባብ አባላት የተገደሉ ሲሆን የተረፈው ሸሽቷል። ሰሞኑን በመሰል ሁኔታ ኢትዮጵያን ለማጥቃት የአልሸባብ ጦር አዛዥና ምክትሉ ወደ ኢትዮጵያ መጥተው የነበረ ሲሆን በጀግናው የሶማሌ ክልል ልዩ ኃይል በተወሰደባቸው እርምጃ ሊገደሉ ችለዋል። አሜሪካ ከዚህ ቀድሞ ፉአድ መሐመድን ይዞ ላስረከበኝ ወይም ያለበትን ለጠቆመኝ 5 ሚሊዮን ዶላር ሽልማት ሰጣለሁ ማለቷ ይታወሳል። ኢትዮጵያ በኬንያ ሁለተኛዋ ትልቅ የኃይል ምንጭ ልትሆን ነው። ቢዝነስ ዴሊ እንደዘገበው ከህዳር ወር ጀምሮ ኢትዮጵያ በኬንያ ከፍተኛውን የኤሌክትሪክ ኃይል ታቀርባለች። ኬንያ ከኢትዮጵያ 600 ሜጋዋት ኃይል ለመግዛት ስምምነት የፈረመች ሲሆን ስምምነቱ ለ27 ዓመታት እንደሚዘልቅ ዘገባው አመልክቷል። ኢትዮጵያ ለኬንያ ኃይል ለመሸጥ የተስማማችው የኬንያው የኤሌክትሪክ ኩባንያ ከሀገር ውስጥ ኤሌክትሪክ ኃይል አምራቾች ኃይል ከሚገዛበት ባነሰ ዋጋ ነው። ይህም ኬንያ ለሕዝቧ የኤሌክትሪክ ኃይል ታሪፍ ክፍያ እንድትቀንስ ያስችላታል ተብሏል። የኮንዶሚኒየም ዕጣ ማጭበርበሩ ውስብስብ ስለሆነብኝ ተጨማሪ የምርመራ ቀናት ይሰጠኝ ሲል ፖሊስ ጠየቀ። ከጋራ መኖሪያ ቤቶች ጋር በተያያዘ ከ2 ሳምንት በፊት በቁጥጥር ስር የዋሉ 8 ግለሰቦች ላይ በድጋሚ ለፖሊስ 14 የምርመራ ቀናት ተሰጠ። የምርመራ ጊዜ የተፈቀደባቸው ተጠርጣሪዎቹ የአዲስ አበባ ከተማ የቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮና የቤቶች ልማትና አስተዳደር ቢሮ ሰራተኞች የነበሩ ናቸው። ከተጠርጣሪዎቹ ውስጥ የአዲስ አበባ ቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ምክትል ኃላፊ አቶ አብርሃም ሰርሞሎ ይገኙበታል። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በትላንትናው ውሎው ከፖሊስ የምርመራ መዝገብ በርካታ ስራዎች መሰራታቸውን ተገንዝበናል ብሏል። የወንጀሉ ውስብስብነት ተጨማሪ የምርመራ ጊዜ ለመስጠት ምክንያታዊ ነው ያለው የጊዜ ቀጠሮ ችሎቱ በዚህም መሰረት 14 ተጨማሪ የምርመራ ቀናት ለመርማሪ ፖሊስ ፈቅዷል። በህዳሴ ግድብና በሀገራዊ ጥቅም ላይ የሚሰራ የሚዲያ ፎረም ተቋቋመ። ከተለያዩ ሚዲያዎች የተውጣጡ ባለሙያዎች በውሃና ኢነርጂ ሚኒስቴር አሰባሳቢነት በህዳሴ ግድብና በሌሎች የውሃ ሀብቶች ላይ በአንድነት የሚሰራ የሚዲያ ፎረም ተመሰረተ። ፎረሙ ሌሎች ሀገሮች የኢትዮጵያን ጥቅም በሚነካና በሚያዛንፍ መንገድ ለሚያነሱት አጀንዳ በአንድነት የሀገርን ጥቅም ለማስጠበቅና ለመመከት በትብብር የሚሰራ ነው ተብሏል። በካፒታል ሆቴል በተደረገው የፎረሙ ምስረታ ላይ ቢያንስ ፎረሙ በ3 ወራት አንድ ጊዜ እንዲሰበሰብና በወር አንድ ጊዜም የበይነ መረብ ስብሰባዎችን እንዲያካሂድ ሀሳቦች ቀርበው ውይይት ተደርጓል። በመድረኩ ተሳታፊ የነበሩትና በተለያዩ የአረብኛ ሚዲያዎች ላይ በተለያየ ጉዳይ ላይ በተደጋጋሚ በመከራከር የሚታወቁት የሕዝብ ተወካዮች ምክር ቤት አባሉ መሐመድ አላሩሲ የሀገር ውስጥ ሚዲያዎች በውጭ የሚገኙ ሚዲያዎች ለሚቀርጹላቸው አጀንዳዎች መልስ በመመለስ ስራ ላይ ብቻ መጠመዳቸውን ገልጸዋል። በኢትዮጵያ ላይ የሚሰነዘሩት አጀንዳዎች ከክብደታቸው የተነሳ ወገባችንን የሚሰብሩ ናቸው ሲሉ አቶ መሐመድ አስረድተዋል። እኔ ከዚህ በፊት በተለያዩ ጉዳዮች ላይ እንግዳ ሆኜ ሲቀርብ ከአንድ ብሔር ጋር ብቻ በማያያዝ ለመላው ሀገሪቱ ምንም እንደማያገባኝ፣ አንተ የዚህ ብሔር ወኪል ሆነህ ለዚያኛው ምንም አያገባህም በማለት ክርክሮች ገጥመውኛል በማለት ተቃራኒ ሆነው የሚገጥሟቸው ሚዲያዎችና ተከራካሪዎች እንግዶች ምን ያህል አጥንተውና ተዘጋጅተው እንደሚመጡም አብራርተዋል። ፌስቡክ በኬንያ ሊታገድ ነው ተባለ። ፌስቡክ የጥላቻ ንግግር መስፋፋትን ለመከላከል ለወጡ ፖሊሲዎች የማይገዛ ከሆነ በኬንያ መንግስት ሊታገድ እንደሚችል አንድ የሀገሪቱ መንግስት ተቋም አስጠነቀቀ። በሀገሪቱ ማህበረሰቦች መካከል ትብብርና ስምምነትን በሚመለከት የሚሰራው ኮሚሽን ፌስቡክን በባለቤትነት ለሚያስተዳድረው ኩባንያ ሜታ በጻፈው ደብዳቤ በግዙፉ የማህበራዊ ሚዲያ መድረክ ላይ ቅሬታውን አቅርቧል። ኮሚሽኑ በነሐሴ ወር መጀመሪያ ላይ በኬንያ ውስጥ ከሚካሄደው ምርጫ በፊት ፌስቡክ በመድረኩ ላይ በሚወጡ ይዘቶች ላይ የሚያደርገው ቁጥጥር ደካማ ነው በሚል ለቀረበው ክስ ምላሽ እንዲሰጥ ጠይቋል። ይህ የኮሚሽኑ ጥያቄ የቀረበው ግሎባል ዊትነስ እና ፎክስግሎቭ የተባሉት ቡድኖች ባካሄዱት ጥናት ፌስቡክ በመድረኩ ላይ የሚወጡ ይዘቶችን በመቆጣጠር በኩል የሚጠበቅበትን አላደረገም የሚል ሪፖርት ካወጡ በኋላ ነው። ፌስቡክ ብሔራዊ ደህንነታችንን አደጋ ላይ እንዲጥል አንፈቅድም። ስለዚህም በ7 ቀናት ውስጥ ላስቀመጥናቸው መመዘኛዎች የማይገዛ ከሆነ ስራው እንዲታገድ ሀሳብ እናቀርባለን ሲሉ የኮሚሽኑ ኃላፊ ዶክተር ዴቪድ ማኮሪ ተናግረዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።